ዘሩን አበዛል፣ እንደ ምድር አሸዋ ዘሩን አበዛል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በፈተና ቀን በችግር በመከራ ጭንቁን የሚያልፍ የነፍሱን ትካዜ የቀደመው እባብ ሰላሜን ሲነሳ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ ሐዘኔን እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር በመከራ ቀን በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ንጉሥ እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህን እድል የሰጠን ዛሬም በፊቱ እንድንሆን የረዳን መልካሙ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ከኔ ጋር እየዘመርን የነበረው መዝሙር እግዚአብሔር መልካም ነው በሚል ነበር። አዎ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እውነት ነው ወንድሞቼ፣ እግዚአብሔር መልካም ነው። እንደ እግዚአብሔር መልካም የለም። አዎ። ስለዚህ ለዚህ ነው እኛም እንግዲህ እንደ መግቢያ አድርገን እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶ ነበረ በእኛ በሁላችን። እውነት ነው። ይሄ ሆኖ ነበር ወንድሞቼ። ይህንን ዝማሬን የዘመርነው። ስለዚህ መልካም የሆነ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ስሙ የተመሰገነ ይሁን። አሁንም እንዳልኳችሁ መቼም አምልኮትም ነው እና ይሄ ጸሎትም ነው። ይሄ መዝሙር ዝማሬ ጸሎትም ስለሆነ መዝሙሩን አንድ ጊዜ አብረን ብለነው በዕለቱ እግዚአብሔር ዛሬም እንደሁሉ ያስተምረናል። እግዚአብሔር ዛሬ የሚያስተምረን አዲስ ርዕስ የጀመርነው ዓርብ ዕለት ከኔ ጋር የነበራችሁ ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት በሚል ይሆናል። ወንድሞቼ ከምድራችን ላይ እየጠፋ ታላቅ መንፈሳዊ ሀብት አለ። ታላቅ መንፈሳዊ እሴት አለ። እሱ ላይ እግዚአብሔር ዛሬ እኔና እናንተን ያስተምረናል። ስለዚህ ወደ ትምህርቱ ግን ከመግባታችን በፊት እንዳልኳችሁ ጸሎትም ስለሆነ ይህንን ዝማሬ አብረን እግዚአብሔር መልካም ነው፣ የፈተና ቀን የሐዘን ቀን እግዚአብሔር መሸሸጊያ ነው ብለን እንዘምራለን። ሁላችሁም ዘምሩ። እግዚአብሔር ስለ ዝማሬው የተመሰገነ ይሁን። እግዚአብሔር መልካም ነው፣ በመከራ ቀን እውነት ነው። እግዚአብሔር መልካም ነው ወንድሞቼ። መሸሸጊያ ነው። እግዚአብሔር መልካም ነው፣ መሸሸጊያ ነው። እግዚአብሔር መልካም ነው። በፈተና ቀን አብርሃም ከካራን ከእናት ከአባት ከነዓን ሲገባ ሲሰደድ በእምነት በተሰጠው ተስፋ አንዳች ሳይጎድል እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም በፈተና ቀን በሐዘን በችግር በመከራ ጊዜ ጭንቁን የሚያርቅ የነፍሴን ትካዝ የቀደመው እባብ ሰላሜን ሲነሳ እግዚአብሔር መልካም ነው፣ ሐዘኔን አስረሳ። እግዚአብሔር መልካም ነው፣ ሐዘኔን አስረሳ። በመከራ ጊዜ መሸሸጊያ ነው። እግዚአብሔር መልካም ነው፣ በፈተና ጊዜ መሸሸጊያ ነው። እግዚአብሔር አምላክ ስለ ዝማሬው የተመሰገነ ይሁን። ወንድሞቼ እህቶቼ፣ እውነት ነው። እግዚአብሔር መሸሸጊያ ነው። እግዚአብሔር ጥላ ነው። እግዚአብሔር አምባ ነው። ወንድሞቼ፣ አዎ፣ ለዚህ ነው በዚህ በዝማሬ ውስጥ አስተውላችሁ ከሆነ አንደኛው ግጥም፣ አዎ፣ በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ፣ የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው ሐዘኔን አስረሳኝ። እግዚአብሔር መልካም ነው ሐዘኔን አስረሳኝ። አዎ፣ እውነት ነው። አይ ወንድሞቼ፣ የዚህን እግዚአብሔር ያደረገውን በአንድ ልጁ በኢየሱስ ክርስቶስ፣ አዎ፣ የቀደመውን እባብ እንዴት ቀጥቅጦ በመስቀል ላይ ቀጥቅጦ እንዳስወገደ፣ እኛን እንዴት ነፃ እንዳወጣን ብንረዳው ወንድሞቼ ይህን ዝማሬ እንዲህ በቀላሉ አንመለከተውም። ግን ያስተማረን፣ በዚህ ሰዓት የመከረን፣ በመንፈሱ የመራን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አሁን ባለን ጥቂት ደቂቃ የምንነጋገርበት ርዕስ ምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት በሚል ነው። ትልቅ መንፈሳዊ ሀብት ወንድሞቼ፣ ትልቅ መንፈሳዊ እሴት ከምድራችን እየጠፋ ነው። እንደ ክርስቲያን፣ እንደ እግዚአብሔር ሰዎች በጣም ልንሰጋበት፣ በጣም ልናለቅስበት፣ አዎ፣ በጣም ሊከነክነን የሚገባ ነገር፣ ምድራችንን ከምድራችን ላይ እየለቀቀ እየጠፋ ያለ መንፈሳዊ ታላቅ እሴት አለ ወንድሞቼ። ምንድን ነው ይሄ ምድራችንን እየለቀቀ ከምድራችን እየጠፋ ያለው ይሄ ታላቅ እሴት ምንድን ነው ለመሆኑ ብላችሁ ብትሉ ወንድሞቼ፣ እግዚአብሔርን መፍራት ነው። ከምድራችን ላይ እግዚአብሔርን መፍራት እየጠፋ ነው ወንድሞቼ። ለእግዚአብሔር የሚገባውን ክብር መስጠት ከምድራችን ላይ እየለቀቀ እየጠፋ ነው ወንድሞቼ። ይሄ በጣም የሚያሰጋ ነው። ለምን መሰላችሁ? የአምልኮ መሰረቱ፣ የጸሎት መሰረቱ ፈሪሃ እግዚአብሔር ነው ወንድሞቼ። ይህንን ነገር በደንብ አድርጋችሁ ተረዱልኝ።
ተረዱልኝ። ይህንን በደንብ ያልተረዳ ሰው አስቸጋሪ ነው። ለዚህ ነው እግዚአብሔርን መፍራት ከምድራችን ላይ እየጠፋ ነው። እግዚአብሔርን መፍራት ከምድራችን ላይ እየጠፋ፣ ለእግዚአብሔር የሚገባውን ክብር መስጠት ከምድራችን ላይ እየጠፋ እየጠፋ ነው ያለው። ይሄ በጣም አስደንጋጭ ነው። ስለዚህ በሕይወታችን ውስጥ እግዚአብሔርን መፍራት ከሌለ፣ በሕይወታችን ውስጥ ለእግዚአብሔር የሚገባውን ክብር መስጠት ከሌለ ወገኖቼ ጸሎታችን ዋጋ የለውም። ጸሎታችን ድካም ነው። ጸሎታችን ልክ ተራራን እንደ መግፋት ነው። ተራራን ገፍታችሁ ታውቃላችሁ? ድሮ በገጠሪቱ ኢትዮጵያ የማስታውሰው አንድ ነገር አለ። አንድን ነገር ሲገፉ፣ ለምሳሌ ክምርን ሲገፉ፣ አንደኛ ከስሩ ቁርበት አስቀምጠው፣ ሁለተኛ በሰፌድ ይገፉታል። ክምርን በሚገፉበት ጊዜ ወገኖቼ በሰፌድ ስለሚገፉት ሲገፉት ድምፅ ያሰማል። አሁንም ይሄ የሆነው እንደዛ ነው። አስቡ እስቲ ወንድሞቼ፣ ተራራን በሰፌድ መግፋት፣ ተራራን በሰፌድ ስንገፋው ምናልባት ከሰፌዱ ውስጥ፣ ሰፌድ ማለት የምታውቁት ዝርግ የሆነው እናቶች እንጀራ ሲጋግሩ እላዩ ላይ የሚያወጡበት ማለት ነው። ምጣዱ ስር እንዲገባ እያደረጉ የሚያወጡበት። ስለዚህ አዎ ገበሬዎችም ይጠቀማሉ። አሁን ይህንን ይዛችሁ ተራራን ብትገፉት ተራራው ቀጠጠጠጠጠጠጠ ቀጠጠጠጠጠጠ ቀጠጥ ይላል። አንዳንድ ሰነፍ የኔ ቢጤ ኧረ ተራራው እየተንቀሳቀሰ ነው ይላል። ተራራው እኮ አይንቀሳቀስም። ተራራ መግፋት ነው ወንድሞቼ። ተራራ መግፋት ወገኖቼ ዝም ብሎ ድካም ነው። ላብ በላብ ትሆናለህ፣ ላብ በላብ ትሆኛለሽ እንጂ ተራራን በመግፋት መናድ አይቻልም። ለዚህ ነው እንግዲህ አንድ አምልኮ ወገኖቼ፣ አንድ ጸሎት ቅድመ እግዚአብሔር የሚደርሰው ፈሪሃ እግዚአብሔር ካለ ብቻ ነው። በአገልጋዮቹ ዘንድ ፈሪሃ እግዚአብሔር ካለ ወገኖቼ፣ በምዕመናን ዘንድ ፈሪሃ እግዚአብሔር ካለ ጸሎት ቅድመ እግዚአብሔር ይደርሳል። ይሄ ብቻ አይደለም ወንድሞቼ፣ አገልጋዮች ለእግዚአብሔር የሚገባውን ክብር ከሰጡት በአገልግሎታቸው፣ ምዕመናን ለእግዚአብሔር የሚገባውን ክብር ከሰጡት አምልኮታቸው በፈሪሃ እግዚአብሔርና ወንድሞቼ በፍጹም ትሕትና እግዚአብሔርን በማክበር ላይ ከሆነ ጸሎታችን ቅድመ እግዚአብሔር ይደርሳል። ያለበለዚያ ግን ምን ማለት ነው ብላችሁ ብትሉኝ ተራራን እንደ መግፋት ነው። ላብ በላብ ሆነናል። ብዙ ሰዓት አጥፍተናል። ብዙ ሰዓት አቃጥለናል፣ ግን ዋጋ የለውም። ዛሬ ዛሬ ወንድሞቼ በቤተ ክርስቲያን የማየው ይህንን ነው። በዚህ ጉዳይ ለዚህ ነው ከምድራችን እየጠፋ ያለው ትልቅ እሴት አለ። ትልቅ ዋጋ ያለው መንፈሳዊ ጸጋ እየጠፋ ነው። ሰዎች ሁሉ በዚህ ጉዳይ ሊያለቅሱ ሊተክዙ ይገባል። ብዙዎቻችን በቤተ ክርስቲያን ወንድሞቼ ብዙ ሰዓት እናጠፋለን። መልካም ነው፣ እግዚአብሔርም ደስ ይለዋል። ከሌሊት ከማህሌት ሰዓት ጀምረን አዎ ቅዳሴ እስኪያልቅ እንደውም ከዛም በኋላ ረጅም ሰዓት እናጠፋለን። ይሄ ነገር መልካም ነው ወገኖች። በእግዚአብሔር ቤት መቆየት መልካም ነው። ከእግዚአብሔር ጋር መሆን መልካም ነው። ችግር የለውም። ችግር የሚኖረው ይህን ሁሉ ሰዓት ያጠፋ ነው፣ በሕይወታችን ውስጥ ግን ፈሪሃ እግዚአብሔር ከሌለ፣ ይህንን አገልግሎት ስንሰጥና ስንቀበል በውስጣችን ፈሪሃ እግዚአብሔር ከሌለ፣ ለእግዚአብሔር የሚገባውን ክብር ካልሰጠነው ወገኖቼ ይሄ ሁሉ ከንቱ ነው። ይሄ ሁሉ ዝም ብሎ ድካም ነው። ይሄ ሁሉ ዝም ብሎ ንፋስን እንደመጨበጥ ነው ወንድሞቼ። ለዚህ ነው የእግዚአብሔር መንፈስ ዛሬ ምን ይለናል መሰላችሁ? ከምድራችን ላይ እየጠፋ ያለ ትልቅ ሀብት አለ። ወንድሞቼ ጸሎታችሁ ቅድመ እግዚአብሔር እንዲደርስ፣ ልመናችሁ ምላሽ እንዲያገኝ፣ በምድርና በሰማይ እንድትባረኩ ፈሪሃ እግዚአብሔር በሕይወታችሁ ውስጥ ይኑር። እግዚአብሔርን ማክበር በሕይወታችሁ ውስጥ ይኑር። ወንድሞቼ የእግዚአብሔር መንፈስ እንደዛ ይላል። አስተውላችሁ ከሆነ በምድራችን ዛሬ ምን እናያለን?
በምድራችን፣ በጎረቤቶቻችን፣ በቤታችን አካባቢ ሰዎች ፈሪሃ እግዚአብሔር አላቸው ወንድሞቼ? በምንኖርበት community አካባቢ ሰውን የሚፈራ ሰው ብዙ ሊኖር ይችላል። ግን እግዚአብሔርን የሚፈራ ሰው አለ? በቤተ ክርስቲያን ስንሄድ ወገኖቼ፣ እግዚአብሔርን የሚፈራ ሰው ማን ነው? አንድ ሰው የምታውቁት ተብላችሁ ብትጠየቁ አንድ ሰው መጠቆም ትችላላችሁ? ነው በእኛ ቤተ ክርስቲያን ካሉት ሰዎች፣ በቤተ ክርስቲያን ካሉት እኮ አቶ ከሌና ወይዘሪት ከሌ እኮ ፈሪሃ እግዚአብሔር አላቸው፣ እግዚአብሔርንም ሲያመልኩት የሚገባውን ክብር እየሰጡት ነው ተብሎ የሚነገርላቸው ሰዎች አሉ። ይሄንን ተዉት ወንድሞቼ። በእኛ በአገልጋዮች ዘንድ እንኳን፣ በእኛ በዲያቆናቱ ዘንድ እንኳን፣ በካህናት በቄሶቹ ዘንድ እንኳን፣ አለፍ ብሎ በኤጲስቆጶሱ ዘንድ እንኳን ወንድሞቼ እግዚአብሔርን መፍራት በውኑ አለ? እኛ አገልጋዮች እግዚአብሔርን እንፈራለን? ወንድሞቼ ለእግዚአብሔር የሚገባውን ክብር እናቀርባለን እኛ አገልጋዮች? እንደዛ አይነት አገልጋዮች ካሏችሁ እድለኞች ናችሁ። እግዚአብሔር ይመስገን። ወንድሞቼ ይሄ ማንንም ለመውቀስ አይደለም፣ ራሴን ጨምሮ ነው። እግዚአብሔር ዛሬ እኔና እናንተን ፈሪሃ እግዚአብሔር ከሌላችሁ፣ እግዚአብሔርን የሚፈራ ሕይወት ከሌላችሁ፣ በአምልኮታችሁ ለእግዚአብሔር የሚገባውን ክብር ካልሰጣችሁ አምልኮታችሁ ዋጋ የለውም። መስዋዕታችሁ በእኔ ዘንድ እንደ ፋንድያ ይቆጠራል፣ አልቀበለውም። ጸሎታችሁ በእኔ ዘንድ ቅድመ እግዚአብሔር አይደርስም። ጸሎታችሁ፣ አዎ፣ መድኃኔዓለም ክርስቶስ ምን አለ? ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልተሻለ የእግዚአብሔር መንግሥት አትገቡም አለ። ፈሪሳውያን የእግዚአብሔር ሰዎች ነበሩ ወገኖቼ፣ ሰዱቃውያን የእግዚአብሔር ሰዎች ነበሩ። እነዚህ ሰዎች የቤተ መቅደሱ አገልጋዮች ነበሩ፣ እንደኛ ካህናት ናቸው፣ የተማሩ ሰዎች ናቸው። ችግራቸው ምን ነበረ ወገኖቼ? ፈሪሃ እግዚአብሔር አልነበራቸውም። ለእግዚአብሔር የሚገባውን ክብር አይሰጡም። እነሱ የታይታ፣ በሰው ዘንድ ብቻ የሚታይ ነገር ነበር የሚያደርጉት። ለዚህ ነው መድኃኔዓለም እነዚህ ሰዎች እኮ እንደ ልስን መቃብር ናቸው አለ። በሰው ፊት ሲታዩ ትልቅ የሚመስሉ፣ ሰው ሲያያቸው፣ አዎ፣ ባላቸው ቀሚስ፣ ባንዠረገጉት ቀሚስ፣ በሚለብሱት፣ በሚያጌጡበት፣ አዎ፣ ንዋየ ቅድሳት በሰው ዘንድ ትልቅ ይመስላሉ፣ ግን የተበላሹ ናቸው። እንደ ተለሰነ መቃብር ነው። መቃብር ከውጭ ያምራል፣ በጣም ያጌጠ ያማረ ነው፣ ውስጡ ግን የተበላሸ ነው ያለው። ስለዚህ ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ዋጋ የለውም ማለት። ዛሬም የእግዚአብሔር መንፈስ ልጆቼ ሆይ የእናንተ ጽድቅ ከፈሪሳውያንና ከሰዱቃውያን፣ ሁሌ የምንወቅሳቸው፣ ከእነሱ ካልተሻለ ዋጋ የለውም። ስለዚህ ወገኖች እግዚአብሔር ምንድን ነው የሚለን? እኔ ከእናንተ የምፈልገው ምንም ነገር የለም፣ እኔን ትፈሩኝ ዘንድ ነው፣ የሚገባውን ክብር ትሰጡኝ ዘንድ ነው። አዎ፣ ለዚህ ነው ይህን ትምህርት ዛሬ እንግዲህ አምጥተን ከምድራችን ላይ እየጠፋ ያለው ትልቁ እሴት ምንድን ነው ብለን ብንል ወገኖቼ፣ ከምድራችን ላይ እግዚአብሔርን መፍራት እየጠፋ ነው። ቅድም እንዳልኳችሁ በ community ያችን አይታይም፣ በቤተ ክርስቲያን ዘንድ አይታይም፣ በምዕመናን ዘንድ አይታይም፣ በአገልጋዮች ዘንድ አይታይም፣ በትንሹ ዲያቆን ዘንድ አይታይም፣ በትልቁ ቄስ ዘንድ አይታይም፣ በኤጲስቆጶሱ ዘንድም ብትሄዱ። ይሄ ሰዎችን ወደ ላይ ለመናገር ብለን አይደለም ወንድሞቼ። አንደኛ ባንናገር ኃጢአት ይሆንብናል፣ እያየነው ነው። ሁለተኛ ነገር ቢያንስ ተነጋግረን መድኃኒት ብንፈልግለት ይሻላል እንጂ ከኛ በላይ ያሉትን ለመናገር አይደለም። አዎ፣ እሱማ እግዚአብሔርን ማክበርም አይደለም። ግን ወገኖቼ ተመልከቱ እስቲ፣ የቤተ ክርስቲያን አገልጋይ የሆነ አንድ ሰባኪ ወንጌል ከሰላም ይልቅ ጦርነት የሚያውጅ ከሆነ፣ አንድ የቤተ ክርስቲያን ሰው ዘረኛ ከሆነ፣ ከክርስቶስ ይልቅ ምድራዊ ዘርን ካነገሰ፣ አንድ ሊቀ ጳጳስ ዘረኛ ከሆነ ወገኖቼ፣ ይህ እኮ የሚያስለቅስ ነው። ይህ ብቻ አይደለም። ከዘረኝነት ጋር ተከትሎ ደግሞ አብሮ የሚመጣ ውሸት አለ። ውሸት አሁን ትልልቅ ሰዎች ሆነን በእኛ ዘመን እኮ ነው ያየነው እኮ ሊቀ ጳጳስ የማይሆን ነገር ሲናገር፣ ስለ ዘረኝነት ውሸት ሲነገር እናያለን። መዘፈቅ አንድ ነገር ነው። እንደገና ደግሞ የጥፋት ጥፋት ሁለተኛ። ስለዚህ ይሄ ምንድን ነው፣ ከምን የመጣ ነው ብለን ብንል ወንድሞቼ፣ ፈሪሃ እግዚአብሔር ከምድራችን እየለቀቀ ስለሆነ ነው። እግዚአብሔርን እንደ እግዚአብሔርነቱ ስላላመለክነው ነው። ዛሬ እግዚአብሔር የሚፈልገው ስላለፈ ሕይወታችን ጥፋት አይደለም። ዛሬ እንድንመለስ ነው ወንድሞቼ። አዎ፣ መንፈሳዊ ሕይወታችን ተራራን እንደ መግፋት እንዳይሆንብን። እኔ በጣም የሚያሳዝኑኝ ሰዎች አሉ። ለቤተ ክርስቲያን ጉልበታቸውን፣ ጊዜያቸውን፣ ገንዘባቸውን ጠብ እያደረጉ የሚሰጡ ሰዎች አሉ። ነገር ግን ወንድሞቼ፣ ነገር ግን አዎ ፈሪሃ እግዚአብሔር የላቸውም። ይሄ ብቻ አይደለም፣ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት እንደሚገባ አላከበሩትም። ይህም ድካም ነው። ተራራን ቅድም እንደ መግፋት ነው አልኳችሁ። እስቲ ተሰብሰቡና ተራራን እስቲ ግፉት፣ ላብ በላብ ትሆናላችሁ እንጂ ጠብ አታደርጉም ምንም ነገር። መንፈሳዊ ሕይወታችን እንደዛ እንዳይሆንብን ልንጠነቀቅ ይገባል። አያችሁ፣ በዚህ ዘመን ያለ አምልኮት የታይታ አምልኮት ነው። ፈሪሃ እግዚአብሔር የማይታይበት፣ ለእግዚአብሔር የሚገባው ክብር ከመስጠት ይልቅ እኔ አንቱ እንድባል፣ መምህራኖች እኛ እንድንባል። በመሰረቱ ወገኖቼ እኛ መምህራን እንድንባል አይደለም እግዚአብሔር ያዘዘው። እኛ ካገለገልን በኋላ የማንጠቅም ባሪያዎች ነን እንድንል ነው እንጂ መስቀሌን እዚህ አድርጌ መምህር እከሌ መምህር እከሌ እንድባል አይደለም ወገኖቼ። ዋጋህን ወስደሃል ወንድሜ። ዘማሪ እከሌ ቄስ እከሌ ተብለህ ያልክ ወንድሜ ዋጋህን በምድር ወስደሃል። ሰዎች እንኳን ቢሉን እኛ መቀበል የለብንም። እመኑኝ ወንድሞቼ፣ ከፍቅራቸው የተነሳ ምዕመናን ተነስተው መምህር እከሌ መምህር እከሌ ቢሉንም እንኳ እኛ ግን አይኔ እኮ የማልጠቅም ባሪያ ነኝ፣ ክብሩን እግዚአብሔር ይውሰደው። መልካም ነገር አገልግዬ ከሆነ እግዚአብሔር በእኔ በቧንቧ ውስጥ አልፎ ነክቷችሁ ከሆነ ክብሩን እግዚአብሔር ይውሰደው። አገልጋዮች ማለት ያለብን ይሄ ነው እንጂ መኮፈስ አይደለም። ዝም ብላችሁ አስተውሉ እስቲ። ስንቶች ወንድሞች በዚህ ወድቀዋል። መምህር ይባላሉ፣ ብዙ ተከታዮች አሏቸው። ብዙ ሚሊዮን ተከታዮች አሏቸው፣ መምህራን ናቸው። አዎ ወገኔ በደንብ ስማኝ። ተከታዩም ችግር ነው፣ አስከታዩም ችግር ነው። ወንድሜ ሰውን ከምትከተል የተሰቀለው ክርስቶስን ተከተል። የሚጠቅም እሱ ነው። እኛ የማንጠቅም ባሪያዎች ነን። መልካም አገልግሎት አገልግለን ቢሆን ወገኖቼ ክብሩን እግዚአብሔር ይውሰደው። እኛ ግን ፈለጎቻችን እንደ ቅዱሳን ነው መሆን ያለበት። ወገኖቼ ቅዱሳን ሕይወታቸውን ሙሉ እግዚአብሔርን ሲያገለግሉ እነሱ ክርስቶስን አብርተው እነሱ ግን አዎ እየጠፉ ነበረ እንጂ ራሳቸውን ደረታቸውን አድርገው አይሄዱም። ከእመቤታችን ከቅድስት ድንግል ማርያም ጀምሮ ብትመለከቱ ምዕራፈ ቅዱሳን የተባለች ከእመቤታችን ከቅድስት ድንግል ማርያም ጀምሮ ብትመለከቱ እኔ የማልጠቅም ባሪያው ነኝ ነው ያለችው። ወንድሜ የማልጠቅም ባሪያ ይሄ ነው። ካገለገላችሁ በኋላ እናንተ አዎ የማልጠቅም የማንጠቅም ባሪያዎች ነን በሉ። ዛሬ እኛ ግን ወንድሞቼ ዛሬ ሁሉም ሊቅ ነው። ሁሉም ሊቀ ሊቃውንት ነው። ሊቅ ከሌ፣ ሊቀ ዲያቆን፣ ሊቀ ቤተ ክርስቲያን መስጠቷን መቼ ተቸት አይደለም ወንድሞቼ። ነገር ግን ሊቀ ከሌ የሆነን በሕይወታችን ውስጥ ግን ፈሪሃ እግዚአብሔር ከሌለን ወንድሞቼ፣ በሕይወታችን ውስጥ እግዚአብሔርን እንደ እግዚአብሔርነቱ የሚገባውን ክብር ካልሰጠን ከሰው ሁሉ የሚታዘንልን ምስኪኖች ነን። ከሰው ሁሉ ሊለቀስልን የሚገባ ምስኪኖች ነን። ቅዱሳን እንደዚህ አይደሉም፣ አልነበሩም። እናታችን ቅድስተ ቅዱሳን ወላዲተ አምላክን አዎ እንደ ምሳሌ ያመጣሁላችሁ። ቅዱስ ጳውሎስን ተመልከቱት። ቅዱስ ጳውሎስ ባደረገው ድንቅ ስራ፣ በነበረው አገልግሎት ይሄ የሚደንቅ ነው። ስለዚህ መስዋዕት እናቅርብልህ አሉት። ኧረ በፍጹም አይገባም። መስዋዕት ልትሰዉት የሚገባው ለሰራዊት ጌታ ለእግዚአብሔር ነው። እኔ ግን እንደናንተው የማልጠቅም ባሪያ ነኝ። እኔ እንደናንተው ፍጡር ነኝ። እኔ እንደናንተው ተማሪ ነኝ ማለቱ ነው። ይህ ነው ወንድሞቼ፣ እኛ አገልጋዮች አርአያ መሆን አለብን። ለዚህ ነው ከምድራችን ላይ አሁን ትልቁ ጸጋ እየጠፋ ያለው በዚህ ምክንያት ነው ወገኖቼ። ከድጡ ወደ ማጡ የምንሄደው፣ ችግራችን ሊፈታ ያልቻለው፣ እውነቱን ለመናገር እንደ ኢትዮጵያ ቤተ ክርስቲያን 360 ቀን የሚጸልይ የለም። የኢትዮጵያ ቤተ ክርስቲያን በዓለም ላይ እውነቱን ለመናገር 365ቱን ቀን ሳታቋርጥ ትጸልያለች። ነገር ግን ችግራችን አልተፈታም። ለዚህ ነው መነጋገር ያለብን። ረሃብ ቢባል እኛ ጋር ነው ወገኖቼ። ሰላም መጥፋትና ጦርነት ቢባል ኢትዮጵያ ነው ወገኖቼ። ማት ችግር አለ፣ ዓለምም ላይ ችግር አለ፣ ይገባኛል። ነገር ግን ወንድሞቼ የእግዚአብሔር ሰዎች ግን ስንት ዘመን እንራባለን? መመጻደቃችን እኮ ሰማይ ደርሷል። እንደኛ ጻድቅ የለም እያልን እንታበያለን፣ ግን ውዳቂዎች ሆነናል። ፈረንጆቹ እንኳን ወገኖቼ በስንዴ በስንዴ ይገዙናል። እኔ ስንዴ ለምን እየተቃወምኩ አለሁ፣ እግዚአብሔር ይስጣቸው ስለሰጡ። አዎ ወንድሜ፣ እኛ ግን ዛሬም እየለመንን ነው። ምንድነው ነጥቤ? ለምንድን ነው ጸሎታችን ቅድመ እግዚአብሔር ያልደረሰው ብለን ብንል፣ አንደኛ በጸሎታችን መካከል ፈሪሃ እግዚአብሔር የለም። በውሸት ሕይወት ውስጥ ኖረን ነው የምንጸልየው። በሌብነት ሕይወት ውስጥ ሆነን ነው የምንጸልየው። አትዘሙቱ እያልን እየዘሞትን ነው የምንጸልየው። አያችሁ ወገኖቼ፣ ይሄ ልክ አይደለም። እግዚአብሔር አይወደውም። ለጊዜው ይመስል ይሆናል ወገኖቼ፣ ዋጋ እንከፍልበታለን። ለዚህ ነው እንግዲህ አያችሁ፣ በዚህ ዘመን ያለነው አገልግሎት የታይታ አገልግሎት ሆኗል። ክርስትናው የታይታ ሆኗል። በቃ የታይታ ክርስቲያን ነን እንድንባል ያህል። ወገኖቼ፣ በእኔና በእናንተ ቤተሰቦች እንኳን ተመልከቱ እስቲ፣ አባትና እናታቸው ሩቅ አትሂዱ። ዛሬም ቢሆን በተለይ በገጠሪቱ ኢትዮጵያ እናቶችና አባቶች ያላቸው ፈሪሃ እግዚአብሔር የሚደንቅ ነው፣ የሚደንቅ ነው። ይህንን ነገር አላደርግም፣ ለምን? እግዚአብሔር ያየኛል። ሰው ባያየኝ እግዚአብሔር ያየኛል። ይህ እኮ ነው ፈሪሃ እግዚአብሔር። ይህንን አይደለም ወንድሞቼ፣ አምጥተው ለእግዚአብሔር ሲሰጡ ከልባቸው ይሰጣሉ። ምርጡን ለእግዚአብሔር ይሰጣሉ። ድቃቂውን አይሰጡም። እንክርዳዱን አይሰጡም። ለምን? እግዚአብሔርን ስለሚፈሩ የሚገባውን ስጦታ፣ የሚገባውን ክብር የሚሰጡት። በእኛ ዘንድስ ምንድን ነው ቢባል ወንድሞቼ የአምልኮት ፊት አለን፣ ኃይሉን ግን የካድን ሆነናል። እግዚአብሔር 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 እንላለን። ሲያዩን ቀሚሳችንን አንዠርገን ነጠላችንን አሳምረን የእግዚአብሔር ሰው እንመስላለን፣ ኃይሉን ግን ክደናል። ለዚህ ነው እኮ ቅዱስ ጳውሎስ ምን አለ? ልጄ ጢሞቴዎስ ሆይ፣ በመጨረሻው ዘመን የሚያስፈራ ዘመን ነው። በመጨረሻው ዘመን ትልቁ መንፈሳዊ ጸጋ፣ ትልቁ ሀብት ፈሪሃ እግዚአብሔርና ለእግዚአብሔር ክብር መስጠት ከምድር ላይ እየለቀቀ ይሄዳል። ልጄ ሆይ፣ አዎ፣ በመጨረሻው ዘመን ሰዎች የአምልኮት ገጽ አላቸው፣ የአምልኮት መልክ አላቸው። ኃይሉን የእግዚአብሔርን ኃይል ግን ክደውታል። በሕይወታቸው እግዚአብሔርን የካዱ ናቸው። አንተ ከዚህ ራቅ ልጄ ሆይ፣ አንተ ተለይ ይላል። ወንድሞቼ፣ የእግዚአብሔር መንፈስ ዛሬ ምን ይላቸዋል? ምን ይለናል? እኔን ጨምሮ እናንተ ልጆቼ ከዚህ ተለዩ። አዎ፣ እግዚአብሔርን ከማይፈራ ትውልድ ተለዩ። ለእግዚአብሔር የሚገባውን ክብር ከማይሰጥ ትውልድ ተለዩ። ለእኔ ተለዩልኝ፣ ለእኔ ተቀደሱልኝ፣ ለእኔ ቅዱስ ሁኑልኝ ይላል። መለየት፣ ቅዱስ ማለት የተለየ ማለት ነው። አያችሁ። ስለዚህ ዛሬ ግን ወንድሞቼ በብዛት የሚታየው ሁላችን የአምልኮት ገጽ አለን፣ ብዙ እናወራለን። ህይወታችን ሲከፈት ግን እንደ ልስን መቃብር፣ ልክ ልስን መቃብር ሲከፈት በውስጡ የተበላሸ ነገር እንዳለ። አዎ። ስለዚህ ለዚህ ነው እንግዲህ ዛሬ እግዚአብሔር በምድራችን እየጠፋ ያለው ትልቁ እሴት ምንድን ነው ብለን ብንል እግዚአብሔርን መፍራትና ለእግዚአብሔር የሚገባውን ክብር አለመስጠት ነው። ዛሬ ታዲያ እግዚአብሔር ልጆቼ እኔን ፍሩኝ፣ እግዚአብሔርን ፍሩ፣ የሚገባኝን፣ አዎ፣ እንደ አምላክነቴ እንደ ጌትነቴ የሚገባኝን ክብር ስጡኝ ይላል። አያችሁ፣ ዛሬ የእግዚአብሔር መንፈስ ስለዚህ ጉዳይ ምን እንደሚለን ታውቃላችሁ? እግዚአብሔር እንደዚህ ይላል። የጎጃም አፍቃሪ እግዚአብሔር እንደዚህ ይላል። አዎ፣ እግዚአብሔር እንደዚህ ይላል፣ ልጆቼ ሆይ፣ አዎ፣ ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ፣ ወደ እኔ ኑ ይላል። ዛሬ እግዚአብሔር መንፈስ ልጆቼ ሆይ ወደ እኔ ኑ፣ እኔ እግዚአብሔርን መፍራት አስተምራችኋለሁ። ራሱ መንፈስ ቅዱስ ነው የሚለው። በዳዊት መዝሙር ላይ መዝሙር 34 ቁጥር 11 ሄዳችሁ ብታነቡ ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራትን አስተምራችኋለሁ። ትልቅ እውቀት ነው። መማር ካለብን ወገኖቼ አንድና አንድ እግዚአብሔርን መፍራት ነው። እንዴት አድርጌ ልፍራው? ለዚህ ነው ዛሬም የእግዚአብሔር መንፈስ ልጆቼ ኑ እግዚአብሔርን መፍራት አስተምራችኋለሁ። ይሄ ብቻ አይደለም። የእግዚአብሔር መንፈስ ዛሬ እኛን ምን ይለናል? ልጆቼ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት ይለናል። ይሄ የእኔ ቃል አይደለም። በራእይ ዮሐንስ ምዕራፍ 14 ቁጥር 7 ላይ ሄዳችሁ ብታነቡ እንደዚህ ይላል፣ ልጆቼ ሆይ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት። ለሰው የሚገባ ክብር አለ። ለመላእክት የሚገባ ክብር አለ። ወገኖቼ ለእግዚአብሔር የሚገባ ክብር አለ። መለየት አስፈላጊ ነው። ስለዚህ ለእግዚአብሔር የሚገባውን ክብር ስጡት። እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት። እንደዚህ ይላል ራእይ ዮሐንስ ምዕራፍ 14 ቁጥር 7 ላይ የፍርድ ሰዓት ደርሷል። ስሙ ወንድሞቼ፣ የፍርድ ሰዓት ደርሷል። የፍርድ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት። ምን ደርሷልና? የፍርድ ሰዓት ደርሷል። እውነት ነው፣ ደርሷል። ወንድሜ ያንተና የኔ ፍርድ፣ አዎ፣ የእግዚአብሔር ቀን ደርሷል። ግን እሱ እንኳን ባይደርስ አንድ ነገር ልንገር፣ እኔና አንተ የተጠራለት አለቀ። በቃ የዛን ቀን ነው የኛ የፍርድ ሰዓት አለቀ። ስለዚህ ሳይመሽ ሳይጨልም ወንድሞቼ እግዚአብሔርን መፍራት ለእግዚአብሔር የሚገባውን ክብር መስጠትን እንለማመድ። ስለዚህ ምን ይላል እንግዲህ ራእይ 14 ቁጥር 7 የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት። ሰማይና ምድር ምን ማለት ነው? ሰማይና ምድር መላእክትና ሰዎች ለማለት ሰማይና ምድር፣ ሰማይና ምድር በባህርም ውስጥ ያሉ የውሃ ምንጮችም ለሰራቸው ለእርሱ ስገዱለት። ፍጥረታት ስገዱለት፣ መላእክት ስገዱለት፣ ሰዎች ስገዱለት፣ አራዊት እንስሳት ስገዱለት፣ በውሃ ውስጥ ያላችሁ ስገዱለት፣ የሚገባውን ስግደት አቅርቡለት። ለምን? ሰዓቱ ደርሷል። ሰዓቱ ደርሷል። አዎ፣ እግዚአብሔርን ፍሩ ክብርንም ስጡት። ሰማይና ምድርንም ባህርንም የውሃ ምንጮችን ለሰራው ለእርሱ፣ ሰማይን ለሰራው ለእርሱ፣ ምድርን ለሰራው ለእርሱ፣ ባህርን ለሰራው ለእርሱ የሚገባውን ክብር አዎ ስጡት፣ ለእሱ ስገዱለት አለ ይላል ወገኖቼ። ስለዚህ የአምልኮት ደግሞ የአምልኮት መሰረቱ ግንዱ እግዚአብሔርን መፍራት ነው። አያችሁ፣ እግዚአብሔርን ካልፈራነው 9 ሰዓት 10 ሰዓት ቤተ ክርስቲያን ብንቆይ ዋጋ የለውም፣ ዋጋ የለውም። ምን የመሰለ የማስተማር ጸጋ ቢኖረን፣ የመዘመር ጸጋ ቢኖረን፣ የመቀደስ ጸጋ ቢኖረን፣ ገንዘባችንን አውጥተን እንደው ብንሰጥ፣ መስዋዕት እስከ መሆን ደረጃ ብንደርስ፣ ወገኖቼ፣ ፈሪሃ እግዚአብሔር በሕይወታችን ከሌለ፣ ለእግዚአብሔር የሚገባውን ክብር ካልሰጠን ከንቱ ነው። አንዳንድ ወንድሞች ያሳዝኑኛል። እኛም እንደ ቤተ ክርስቲያን አንዳንድ ጊዜ ነገሮቹን እውነት ከመናገር ይልቅ እያድበሰበስን እናልፋለን። አንዳንድ ጊዜ ግርግር ይነሳል በቤተ ክርስቲያን በቦታ፣ መጀመሪያ ቦታ ይያዛል። ከዛ በኋላ በቦታ ምክንያት ጥል ይመጣል፣ ጥል ይመጣል። አዎ፣ መንግስት ውጡ፣ ሂዱ፣ አትሂዱ፣ ይሄ ቦታችሁ ነው፣ ቦታችሁ አይደለም። ከዚህ በኋላ አንዳንድ ልጆች ይሞታሉ። ያሳዝናል፣ ያሳዝናል። እውነቱን ለመናገር በመነጋገር ችግሩን መፍታት ሲቻል እኛም በኋላ ወጥተን እኛ ምንድን ነው የምንለው? ሰማዕት ሆኑ እንላለን። ልክ አይደለም። እውነቱን ለመናገር ሰማዕት እንዲህ መቀለጃ አይደለም። መነጋገር ሲቻል እነዛ እኮ ለሃይማኖታቸው ነው። አሁን እኮ እርስ በርስ እየተባላን፣ እርስ በርስ ጦርነት ውስጥ እየገባን እግዚአብሔርን ካለመፍራት አንዳንድ ጮሌዎች ነገሩን ያግለበልቡታል። ከዛ ይሄ እግዚአብሔርን መፍራት ያልተማረ፣ ለእግዚአብሔርን ክብር መስጠት ያላወቀ የኔ ቢጤ ይሄድና በሱ ቤት ለእግዚአብሔር መሞቱ ነው። No, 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 no፣ ወንድሜ፣ ደምህ ደመ ከልብ ሆኖ ይቀራል። Be careful። አሁን September 8፣ ማነው September 11 ላይ መጥተው የመጡት በእግዚአብሔር ስም ነው አሉና 3000 ሰው ገደሉ። የሚጸድቁ ይመስላል? ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ይሄ ማለት እኔ ሁሉም ማለት አይደለም። አዎ፣ በእውነት ለእግዚአብሔር ብለው፣ ለእግዚአብሔር ክብር ብለው የሞቱ ሰዎች አሉ፣ ይኖራሉ። ነገር ግን እነዚህ የሞቱት ሰዎች እያንዳንዳቸውን ጎረቤቶቻቸው ሄደን እነዚህ ሰዎች እግዚአብሔርን ያውቃሉ ወይ፣ ፈሪሃ እግዚአብሔር በሕይወታቸው አሉ ወይ ብለን ብንጠይቅ መልሱን የምናገኝ ይመስለኛል። ከዚህ ምንድን ነው ነጥቤ? ምን እያልኩ ነው እዚህ ጋር? ወንድሜ፣ ቀኑን ሙሉ ቤተ ክርስቲያን ብትቆይ፣ ገንዘብህን አሳልፈህ ብትሰጥ፣ ሕይወትህን እስከ መሞት ድረስ ብትሄድ፣ በሕይወትህ ውስጥ ፈሪሃ እግዚአብሔር ከሌለ፣ ለእግዚአብሔር የሚገባውን ክብር በዘመንህ እየሰጠህ ካልኖርክ ብትሞት እንኳን ዋጋ የለውም፣ ጥቅም የለውም፣ ጥቅም የለውም። አትሞኝ፣ የዋህ አትሁን ብሎ ሰው ወይ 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 ስላለ ብቻ ሄደህ እሳት ራት አትሁን። That's not how it works። ፈሪሃ እግዚአብሔር ሊኖረን ይገባል። ምንኖረው ዘመናዊ modern era ላይ ነው ያለነው። ሰዎች በመነጋገር፣ በጸሎት ኃይል ጉዳዮች ይፈታሉ፣ በውይይት ይፈታል። ስለዚህ ወንድሞቼ፣ ስለዚህ ዋናው የአምልኮት ግንዱ የፈለገ ነገር ብናደርግ ፈሪሃ እግዚአብሔር በሕይወታችን ከሌለ፣ ለእግዚአብሔር የሚገባውን ክብር መስጠት በሕይወታችን ከሌለ ዋጋ የለውም። ንፋስን እንደ መጨበጥ ነው፣ ተራራን እንደ መግፋት ነው። እናስብበት፣ እናስብበት። ለዚህ ነው እንግዲህ በሚቀጥሉት ጥቂት ሳምንታት እግዚአብሔር ቢረዳን ጊዜ ወስደን የምንማረው እግዚአብሔርን ስለመፍራት ነው። እግዚአብሔርን ስለመፍራት እንዴት እንፈራዋለን? ለምን እንፈራዋለን? ምን ማድረግ አለብን በሕይወታችን ፈሪሃ እግዚአብሔር እንዲመጣ? ለእግዚአብሔር የሚገባውን ክብር መስጠት አለብን ብለናል። በአምልኮታችን፣ በሕይወታችን የሚገባውን ወንድሜ ሳንቀንስ፣ የዛኑ ያህል ደግሞ ለወለዱን ለአባት ለእናቶቻችን እነሱም የሚገባቸው እንደወለደን። እኔ ልጆች አሉኝ። ልጆቼ ለእኔ የሚገባውን ክብር መስጠት አለባቸው። ስለዚህ ለወለዱን ቤተሰቦቻችን የሚገባውን እንሰጣለን። ይሄ ብቻ አይደለም። አዎ፣ ለባለስልጣኖችም ቢሆን እኮ የሚገባውን እንሰጣለን። ለአለቃችን እኮ የሚገባውን ክብር እንሰጣለን። ለ community leader ኦች የሚገባውን ክብር እንሰጣለን፣ መስጠትም አለብን። ይሄ ብቻ አይደለም። ይሄ ምድራዊ ነው። በስጋ በመንፈሳዊ፣ አዎ፣ በመንፈሳዊ ሕይወት ለወለዱን መንፈሳዊ አባቶቻችን፣ አገልጋዮቻችን፣ ለዲያቆናት ወንድሞቻችን፣ ለሰባኪ ወንጌል ወንድሞቻችን፣ ለካህናት፣ ለጳጳሳት የሚገባውን ክብር እንሰጣለን። ወንድሞቼ፣ ለእግዚአብሔርም የሚገባውን፣ አያችሁ፣ ለሰው የሚገባውን ለእግዚአብሔርም የሚገባውን። አሁን ችግሩ እኛ የሰውን እናደርጋለን።
የእግዚአብሔር ነው የጠፋው ከመካከላችን ላይ። ለዚህ ነው ከምድራችን እየጠፋ ያለው ታላቅ መንፈሳዊ እሴት ያልነው። ይሄ ብቻ አይደለም ወንድሞቼ፣ በምድር ላሉ ቅዱሳን የሚገባውን ክብር መስጠት አለብን። ለጻድቃን ለሰማዕታት የሚገባውን ክብር እንሰጣለን። እንደዛው ታዲያ ልብ በሉ፣ ለእግዚአብሔርም የሚገባው የራሱ ክብር አለ፣ ደረጃ አለው። የሰው ደረጃ አለ፣ የመላእክት ደረጃ አለ፣ የእግዚአብሔር የራሱ ደረጃ አለ። አሁን ምንድን ነው ነጥቤ? ለእግዚአብሔር የሚገባውን ክብር እንስጥ ነው። ለእግዚአብሔር የሚገባው ክብር አለ አይደለም? ለሰውም የሚገባው አለ አይደለም? እኔ ለወለዱኝ በስጋ እናትና አባቴ ለልጆችም የሚገባ ክብር መስጠት ያስፈልጋል። የዘመነው ዓለምማ ለእንስሳም እኮ የሚገባውን ክብር ይሰጣል፣ እንክብካቤ ያደርጋል። እኔ በምኖርበት ሀገር ውሻና ድመት ክብር አላቸው፣ ክብር አላቸው ወንድሞቼ። ይህን ማስተዋል እኮ ይጠይቃል። ምንድነው ግን ክብሩ ደረጃ አለው እያልን ነው። ስለዚህ ለእግዚአብሔር የሚገባውን ለሰው አንሰጥም። ልብ አድርግ። ለእግዚአብሔር የሚገባውን ክብር በሰማይ ላለ ይሁን በምድር ላለ ይሁን ከምድር በታች ላለ ለምንም ፍጡር አንሰጥም። ለእግዚአብሔር የሚገባውን ክብር የእግዚአብሔር ለእግዚአብሔር ብቻ ነው የሚሰጠው። አለቀ። የሰውን ለሰው እንሰጣለን በየደረጃው። ስለዚህ ይህንን ነው የምንማረው ለሚቀጥሉት የተወሰኑ ሳምንታት። በተለይ የእግዚአብሔር ቃል እግዚአብሔርን መፍራት እንዳለብን ከኦሪት ዘፍጥረት አንስቶ እስከ ራእይ ዮሐንስ ሄዳችሁ ብትመለከቱ ቅድም ያነበብኩት መዝሙረ ዳዊትን ነው። ከዛ ደግሞ ራእይ ዮሐንስም አነበብኩ አይደለም? እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ብለን አነበብን። መጽሐፍ ቅዱስን በደንብ አድርጋችሁ ብትመለከቱት ከመጀመሪያ እስከ መጨረሻ የሚያስተምሩ ልጆቼ እግዚአብሔርን ፍሩት ነው የሚለው። ልጆቼ እግዚአብሔርን ፍሩት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የእውቀት መጀመሪያ እግዚአብሔርን መፍራት ነው። ጥበብ አለኝ ካልክ፣ እውቀት አለኝ ተምሬያለሁ ካልክ፣ የዓለሙን ትምህርት ጨብጫለሁ፣ አስኮላ ሁሉን ጨርሻለሁ፣ የመንፈሳዊ ትምህርቱን ጠቅላላ ጨርሻለሁ ብትል ወንድሜ፣ የእግዚአብሔርን መፍራት በሕይወት ከሌለው ዋጋ የለውም፣ ዋጋ የለውም። ቅራቅንቦ ነው፣ እመነኝ። ለዚህ ነው መጽሐፍ ቅዱስ ተጀምሮ እስኪያልቅ ድረስ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ፣ እግዚአብሔርን እንደ እግዚአብሔርነት ማወቅ ማስተዋል ነው። አሁን ችግሩ እኮ እግዚአብሔር የሚገባውን ክብር የምንሰጠው ስላላወቅነው እኮ ነው። እግዚአብሔርን ካወቅነው እኮ የሚገባውን ክብር እንሰጠዋለን። አያችሁ፣ ካላወቅነው ግን ችግር ነው። ቀንሰን እናደርገዋለን። ልክ አይደል? ግን መጽሐፍ ቅዱስ ምን ይላል ብለን ብንል ሙሉን እግዚአብሔርን ፍሩት፣ እግዚአብሔርን ፍሩት፣ እግዚአብሔርን ፍሩት፣ ለእግዚአብሔር የሚገባውን ክብር ስጡት፣ ክብር ስጡት ይላል። የሚገባውን፣ ሌላ ነው የተጠየቀ ነው። የሚገባውን የእሱ አለ የራሱ ደረጃ። ለምሳሌ ምሳሌ ምዕራፍ 9 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ እሱንም በባህሪው ማወቅ ማስተዋል ነው ይላል። ወንድሞቼ፣ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። ብዙ ሰዎች ስለ እግዚአብሔር ያውቃሉ፣ ስለ እግዚአብሔር ሰምተዋል። እግዚአብሔርን በባህሪው ማወቅ፣ በባህሪው እግዚአብሔርን ያወቀ ሰው ለእግዚአብሔር የሚገባውን ክብር ይሰጠዋል። አውቆታላ በባህሪ፣ አያችሁ። አዎ። ስለዚህ ብዙ ሰዎች ስለ እግዚአብሔር ያውቃሉ። Even የማያምኑ ሰዎች ስለ እግዚአብሔር ያውቃሉ። እግዚአብሔርን ግን በባህሪው ማወቅ ማለት የሚገለጥበት ባለን ፈሪሃ እግዚአብሔር፣ ለእግዚአብሔር ባለን አምልኮት ነው የሚገለጠው። ስለዚህ ምን ይላል ግን? እግዚአብሔርን መፍራት፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ፣ እሱን ማወቅ፣ በባህሪ ማወቅም ማስተዋል ነው ይላል። አያችሁ፣ የጥበብ መጀመሪያ ምንድን ነው? የእውቀት መጀመሪያ አውቃለሁ፣ ተምሬያለሁ፣ በዓለማዊ ትምህርት የበለጸግኩ ነው፣ በቴዎሎጂም 3፣ 4፣ 5 PhD ያለ ካል በህይወት ፈሪሃ እግዚአብሔር ከሌለ ቅራቅንቦ ነው። ምንም ጥቅም የለውም። ምንም ለሰዎች ደስ ይላል፣ ለአንተም ለማውራት ደስ ይላል። አንዳንድ ሰዎች እንደሚያደርጉት በጣም እኮ የሚገርሙ ሰዎች አሉ ዓለማችን ላይ። በዚህም በዚህም ሄድና የራሳቸውን እውቀት የሚያስተዋውቁ ሰዎች አገልጋዮች አልገጠሟችሁ? ምን አልገጠሙም? The whole people, the whole world እንደዚህ አለ። እኛ እንዲህ የሰራን፣ እንደዚህ ያገለገልን፣ በኢትዮጵያ በ14ቱ ክፍለ ሀገር ዞረን ያገለገልን መንፈሳዊ ቴዎሎጂ እንደዚህ ፈጥረን፣ okay, so what? እግዚአብሔርን ካላወቅኩ የሁሉ ቅራቅንቦ ነው። ቅዱሳን እኮ እግዚአብሔር እኮ የጠራቸው እኮ አሳ አስጋሪዎችን፣ አላዋቂዎችን ለምን መንፈሱን ግን አደረገባቸው። ከዚህ በኋላ ያላቸው ተለወጡ። ያንተ ግን የሁሉ አገልግሎት 14 ዓለሙን ብትዞር፣ ወንድሜ ልንገርህ፣ ዓለሙን ብትዞር ለራስህ ነው የዞርከው፣ ለራስህ ነው የዞርከው። ለእግዚአብሔርማ በህይወት ይገለጥ ነበር፣ አታወራውም። ሰዎች እንኳን ኦ ይሄ የዛሬው ትምህርት እንዴት ያምራል፣ እንዴት ደስ ይላል፣ በጣም እኮ ነካኝ ካሉ መሸለል የለብህም። ኦ ያስተማረ እግዚአብሔር ነው፣ ክብሩን እግዚአብሔር ይውሰድ። እኔና አንተ ተማሪዎች ነን። ይሄ ነው ከኛ የሚጠበቀው። እውነቱን ነው የምነግራችሁ። ሰው እኮ ያስታውቃል እኮ። እና ይሄ እንግዲህ የእውቀት መጀመሪያ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን የማይፈራ አገልጋይ፣ እግዚአብሔርን የማይፈራ ምዕመን እግዚአብሔርን አላወቀው። ለዚህ ነው እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ የሚገባ ይሄ ብቻ አይደለም። ምሳሌ 19 ቁጥር 23 ሄዳችሁ ብታነቡ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገር አያገኘውም። አየህ፣ እግዚአብሔርን መፍራት በምድራዊ ሕይወት እንጠቀምበታለን፣ በሰማያዊ ሕይወት እንጠቀምበታለን፣ እንባረክበታለን። እግዚአብሔርን መፍራት የሚገባውን ክብር መስጠት እንደዚህ ጥቅም አለው ይላል። ኢዮብ 28:28 እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው፣ ማስተዋል አለው። ቅዱሳን በቃ the whole time ስለዚህ ጉዳይ ነው ሲያስተምሩ የኖሩት። ዳዊት ምዕራፍ 111 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓት ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይሆናል። ጥቅሙ ወንድሜ እግዚአብሔርን መፍራት የሚገባውን ክብር መስጠት ለዚህ ምድር ብቻ አይደለም፣ ለሰማይ ይጠቅማል። ለሰማይ ብቻ አይደለም፣ ለዚህ ምድርም ይጠቅማል። ስለዚህ ወንድሜ እግዚአብሔርን እንፍራ። ይህ ብቻ መጽሐፍ ቅዱስ እንደው ባነበው ቀኑ ሙሉ ምሳሌ ቁጥር 1 ምዕራፍ 7 የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብና ተግሳጽን ይንቃሉ። ምሳሌ 10 እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ያጥራል። ምሳሌ 14 ቁጥር 27 ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው። ታያላችሁ፣ በቃ አያልቅም እኮ መቀጠል ይችላል። መዝሙር 112 ሃሌሉያ፣ እግዚአብሔርን የሚፈራ ትእዛዙን እጅግ የሚወድ ሰው ምስጉን ነው። ብቻ list ኡ ይቀጥላል። አያችሁ፣ መጽሐፍ ቅዱስ ተጀምሮ እስኪያልቅ እግዚአብሔርን ፍሩት ልጆቼ። አምልኮት ማለት ያ ነው። እግዚአብሔር አብ የሚወደው አምልኮት በቃ እሱን መፍራት የሚገባውን ክብር መስጠት ነው። በነገራችን ላይ እግዚአብሔርን መፍራት ማለት ምን ማለታችን ነው? እግዚአብሔር ይገለኛል ወይም እግዚአብሔር እንጦሮጦስ ሲኦል ይከተኛል ብሎ መንሸቅሸቅ ነው? ወይም ደግሞ መጨነቅ ነው? እግዚአብሔር ያጠፋኛል ብሎ መንቀጥቀጥ ነው? ፈርቶ የሚንቀጠቀጥ ሰይጣን ያውቀዋል፣ መጨረሻውን ስለሚያውቅ እኮ ነው። እሱ አይደለም ወገኖች እግዚአብሔርን መፍራት ማለት። እግዚአብሔርን መፍራት ማለት ከትልቅ ፍቅር የተነሳ የሚያሳዩት የማክበር ፍራቻ ነው። ለምሳሌ እናንተ አባታችሁን ታከብራላችሁ። አባታችሁን የምታከብሩት ወይም አባታችሁን የምትፈሩት ስለሚያጠፋችሁ አይደለም ወንድሞች። አያታችንን የምንፈራው አያታችን ስለሚያጠፉን አይደለም ነው ወንድሞች፣ አይደለም። አያታችን አያጠፉንም። ይሄ ብቻ አይደለም። የቤተሰባችን ንስሐ መምህር የሆኑት የኔታ እንፈራቸዋለን፣ እናከብራቸዋለን። እሳቸው ሲመጡ ጨዋታችን እንኳን ውስንነት አለው። ለምን? ስለሚያጠፉን አይደለም። ምንፈራቸው የማክበር ነው። ከአክብሮት የመጣ ፍራቻ፣ reverend ይሉታል በእንግሊዝኛው። ከማክበር የመጣ ፍራቻ፣ ከፍቅር የተነሳ በእሳቸው ፊት የማይሆን ነገር አልናገርም፣ በአያቴ ፊት። ሌላ ጨምርላችሁ፣ በቤታችን የሚመጡት ሊቀ ጳጳስ ቢመጡ አክብረን ፈርተናል የምንቀበላቸው። የፈራናቸው ያጠፉናል ብለን አይደለም። ነገር ግን ከፍቅራችን ከማክበር የተነሳ እንደው ተጠንቅቀን ነው። እኔ አንድ ነገር ልንገራችሁ። የተወሰኑ ጊዜ አልፎ አልፎ አንዳንድ ብፁዓን አባቶች ጋር በምንነጋገርበት ጊዜ በጣም ተጠንቅቄ ነው የማወራው። ለምንድን ነው? ፈርቼ ነው የማወራው። ስለ ራሴ ለማውራት አይደለም። ሁላችሁም ታደርጋላችሁ። ለምንድን ነው? ሊቀ ጳጳሱ ፊት እንዲህ የማይሆን ነገር እንዳንናገር፣ እንዳናሳዝናቸው እኮ ነው እንጂ አያጠፉንም እኮ። ሊቀ ጳጳሱ አያጠፉንም። ካህኑ እኮ አያጠፋንም። ወንድሜ፣ አያጠፉንም እኮ። ግን በቃ እንዳናሳዝናቸው። ይሄ ለሰው ነው። ይሄ ለሰው ነው። ለእግዚአብሔርን ግን የምንፈራውም እግዚአብሔርን ያጠፋናል ብለን አይደለም። አያችሁ። ስለዚህ ግን ምንድን ነው? እንደ ፈጣሪነቱ፣ እንደ ጌትነቱ፣ እንደ ታዳጊነቱ። የታደገን እሱ አይደለም? በባርነት፣ በኃጢአት ባርነት በሰንሰለት ታስረን ፍርድ እየጠበቅን የታደገን ማን ነው? እግዚአብሔር ነው። ልጁን ልኮ እንደ አምላክነቱ፣ እንደ አዳኝነቱ፣ እንደ ገዢነቱ፣ እንደ መጋቢነቱ ከማፍቀር የተነሳ፣ ከማክበር የተነሳ እንፈራዋለን። የሚገባውን እንሰጣለን። እንደ ፈጣሪነቱ፣ እንደ አዳኝነቱ ወይም ታዳጊነቱ፣ እንደ መጋቢነቱ፣ እንደ ገዢነቱ የሚገባውን ክብርና ፍቅር ለእሱና ለእሱ ብቻ። ይሄ ክብርና ፍቅር ለሌላ አይሰጥም። ለእግዚአብሔር የሚሰጠው ክብር ለሌላ አይሰጥም፣ ለፍጡር አይሰጥም። ሰማችሁ? ለዚህ ነው፣ ለዚህ ነው። ስለዚህ ትልቁ ነገር እግዚአብሔርን መፍራት ስንል ዝም ብሎ መንሸቅሸቅ፣ ያጠፋኛል፣ ይገድለኛል ብለን ሳይሆን ከመውደድ ከማክበር የተነሳ፣ አዎ፣ ፈጣሪያችን አስገኛችን ስለሆነ፣ አዳኛችን፣ አዎ፣ በደሙ የዋጀን የገዛን ስለሆነ። በነገራችን ላይ እንዴ እኛ እኮ የተገዛን ነን ወንድሜ፣ አንተ እኮ የተገዛህ ነህ። ባሪያ እኮ ለጌታው እኮ ተገዝቷል። ጌታው ምንድን ነው? ይፈራዋል። ጌታው ሰጠኝ መርቆ ናስቲ ሲለው ወዲያው የሚመጣው ነው እኮ አይደል እንዴ? ባንደርስበት። እሱም ብቻ አይደለም፣ ጌታውንም የሚገባውን ክብር ነው። ቀና ብሎ እንኳን አያየውም። ለምን? ገዝቶታል። እኛም ወገኖቼ የራሳችን አይደለም፣ በክርስቶስ ደም ተገዝተናል። አዎ፣ የተገዛንበት ዋጋው ውድ ነው ወገኖቼ። ወርቅ አይደለም፣ አልማዝ አይደለም፣ ንጹሕ የሆነው የእግዚአብሔር ልጅ ደም በሱ የተገዛንን የራሳችን አይደለም ይላል አንደኛ ቆሮንቶስ ምዕራፍ፣ ሁለተኛ ቆሮንቶስ ምዕራፍ 6 ላይ። እናንተ የራሳችሁ አይደላችሁም፣ በደም ተገዝታችኋል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ። ስለዚህ ከዚህ የተነሳ ለገዣችን ለእግዚአብሔር፣ ለፈጣሪያችን ለእግዚአብሔር፣ ደግሞ ለመጋቢያችን፣ እሱ እኮ ነው የሚመግበን ወገኖቼ። የሚመግበን ማን ነው? እግዚአብሔር እኮ ነው። አያችሁ፣ ቁራን የሚመግብ እግዚአብሔር እኛን የሚመግበን። ስለዚህ ለእሱ የሚገባውን አክብሮት እንሰጣለን። አዎ። ስለዚህ እግዚአብሔር መፍራት ስንል ይሄ ማለታችን ነው። አንድ ነገር ላንሳና ትምህርቴን እየጠቀለልኩ እሄዳለሁ። የእግዚአብሔር ቃል እግዚአብሔርን ስለመፍራት፣ ለእርሱ የሚገባውን ክብር ስለመስጠት ምን እንደሚል ታውቃላችሁ? እግዚአብሔርን ስለመፍራት፣ ለእሱ የሚገባውን ክብር ስለመስጠት እግዚአብሔር ምን እንደሚል፣ ከእናንተ ምን እኔ እፈልጋለሁ? ስሙ ልጆቼ፣ ከእናንተ አሁን ምን እፈልጋለሁ? ወርቃችሁ፣ ገንዘባችሁ አንደኛ የላችሁም እናንተም። ወንድሜ፣ እግዚአብሔር ከአንተና ከእኔ ምንም አይፈልግም። ልንገርህ፣ እግዚአብሔር ከእኔና ከአንተ የሚፈልገው እኛን ነው የሚፈልገው። እመን ወንድሜ፣ ዋጋ ከፍሎብናል። አሁን ከቤተ ክርስቲያን አንተ ብትጠፋ ማንም ሰው አይፈልግም። ይሄን ልንገርህ፣ ሁሉም ዋጋ የከፈለብህ የለም። አሁንም ቤተ ክርስቲያን እኔና አንተ የምንሄደው ራሳችንን፣ ብትጠፋም በዛው ጠፋለህ። እግዚአብሔር ጋር ግን እንደዚህ አይደለም። ዋጋ ከፍሎናል። አንተ ከቤተ ክርስቲያን ስትጠፋ ይገደዋል። ይገርምሃል፣ ይገደዋል። ለዚህ እኮ ነው ታስታውሱ እንደሆነ ከስቅለት በኋላ ሐዋርያት ተስፋ ቆረጡ። ተስፋ ቆረጡና ወደ ቀደመ ወደ ግብርና ስራቸው፣ ወደ አሳ ማስገር ስራቸው ሊመለሱ ፈለጉ። እግዚአብሔር አያችሁ ባለ እውቀት ሰዎችን አልጠራም። ለዚህ ነው ወንድሜ ያንተን እውቀት ለራስህ አድርገው፣ እህቴ ያንቺን እውቀት ለራስሽ አድርጊው። ከቻልሽ እውቀትሽን ለእግዚአብሔር ክብር አውዪው። መንፈሳዊም ዓለማዊ እውቀት ካለን ለእግዚአብሔር ክብር ካደረግነው እግዚአብሔር ደስ ይለዋል። አለበለዚያ የምንሸልልበት ከሆነ ግን ዋጋ የለውም፣ ቅራቅንቦ ነው። ምክንያቱም እግዚአብሔር አዋቂዎች ቢፈልግ ኖሮ ከፈሪሳውያን ሊቃውንቱን ያመጣ ነበረ። አላመጣቸውም። ፈሪሳውያን በጣም ሊቃውንት የተባሉ እነ ገማልያ እኮ ሊቃውንት አልነበሩም? እነ ኒቆዲሞስ እኮ ሊቃውንት ነበሩ። ግን እነ ጴጥሮስን መረጠ። 12 ሲመርጥ እነ ጴጥሮስ እኮ ምንም አያውቁም፣ አሳ፣ እነ ዮሐንስን መረጠ። በቃ ምንም የማያውቁ daily laborer ኦች ማለት ነው። ባጭር አነጋገር የቀን ሄዶ አሳ እያጠመዱ የሚኖሩ ሰዎች። አይ፣ ስለዚህ ወንድሞቼ እና ተስፋ ቆርጠው ወደ ቀደመ ነገራቸው ይሄን ማመጣልህ ምንድን ነው ነጥቤ? ዛሬ ከቤተ ክርስቲያን ብትጠፋ nobody cares about you, I can tell you that። ግን እግዚአብሔር cares about you። ስትጠፋ እግዚአብሔር ግን ይፈልግሃል። እሱ ግን ለምን ዋጋ ከፍሎብሃል። ቤተ ክርስቲያን ያለን እኛ ግን ስላንተ we don't care። እመነኝ፣ እስቲ ጥፋና ሞክረው፣ you'll see it። በራሴም ብዙ ጊዜ ስላየሁት nobody cares። ለምን መሰላችሁ? ዋጋ ሰው ላይ ብትከፍሉ፣ እኔ አሁን እግዚአብሔር ያለ ከልጆች አንዱ ቢጠፋ ዋጋ ስለከፈልኩበት ቀንና ሌሊት እፈልገዋለሁ። አዎ፣ ልጅ ነው። ቅድም ከልጆቼ ጋር ሳወራ ነበረ። አዎ፣ መድኃኔዓለም ክርስቶስ በ12 ዓመቱ ሉቃስ ወንጌል ላይ ታገኛላችሁ። አዎ፣ ለፋሲካ በዓል ኢየሩሳሌም ሄደው ጠፋባቸው። ከዮሴፍና ከእመቤታችን ጠፋባቸው። ልጅ ነዋ፣ ፍለጋ ሄዱ። ወንድሜ፣ ያው ቤተሰብ አባት አሳዳጊ ኃላፊነት አለበት ዮሴፍ። በኋላ ምን ነው ልጄ ምን ነው አለችው እመቤታችን በመቅደስ ያገኝ፣ ምን ነው ምን ሆናችሁ? አባቴ ቤት፣ የሰማይ አባቴ ቤት የመጣሁበት ዓላማ መሆን እንዳለብኝ አታውቁም? እኔ እኮ ያለሁት አባቴ ቤት ነው። ግን እንደ ቤተሰብ ፍለጋ ሄደዋል። ለምን? ዋጋ ከፍላበታለች እመቤታችን። ግብፅ ድረስ ተንከራታበታለች። አዎ፣ እንደዚህ ነው። ስለዚህ ቤተ ክርስቲያን ያለን ሰዎች ዋጋ ብንከፍል ምዕመናን ሲጠፉ ችግራችን አይደለም። እኛ እኮ ችግር የለብንም። ቤተ ክርስቲያኗን እኮ በአንድ ቁልፍ ዘግተን የምንሄድ ሰዎች እኮ ነን። We don't really care። እኔ በውጭ ዓለም የምናየው አይደል? ስንከፍትም honestly ግን እግዚአብሔር እንደዚህ አይደለም። ስለዚህ ምን ሆነ? እነ ጴጥሮስ ወደ ቀደመ ስራችን እንመለስ አሉና ሄዱ ይላል። ይህንን የምነግርህ፣ አዎ ወንድሜ፣ እግዚአብሔር ግን አንተን ይፈልግሃል። ብትጠፋበት እንደ ሰው አይደለም፣ ይፈልግሃል። ስለዚህ እነሱ ሄዱ፣ ወደ አሳ ማስገር ሄዱ። አንዳንዶቹ ወደ ኤማሁስ ሄዱ። መድኃኔዓለም እነሱ እንግዲህ የጠራቸው ከአሳ ማስገር ያወጣቸው ሰው እንዲያሰግሩ ነበር፣ ሰው እንዲይዙ ነበር። በቃ ተስፋ ቆረጡና ጥለው ቤተ ክርስቲያንን ጥለው ወደ አሳ ማስገር ሄዱ። ግን ያያችሁ ተስፋ ቆርጠው እነሱ ሄዱ። ተስፋ ቆርጠን እኛ ብንሄድ ተስፋ የማይቆርጥብን እግዚአብሔር መድኃኔዓለም እዛች ባህር ዳር መጣ፣ ፈልጎ አገኛቸው። ጴጥሮስ፣ ዮሐንስ አወቀ፣ ጌታ እኮ ነው አለ። አያችሁ፣ እግዚአብሔር ግን ይፈልገናል ወንድሞች። ይሄ ብቻ አይደለም። ወደ ኤማሁስ የሄዱትን እነ ሉቃስ እነ ቀለዮጳ ሄዱ። እነሱም ተስፋ ቆርጠው እነሱ ቢሄዱ በእኛ ተስፋ የማይቆርጠው መድኃኔዓለም እነሱን ፈልጎ አመጣ። ሁሉም ከጠፉበት ፈልጎ አመጣ። ምንድን ነው ነጥቤ? እግዚአብሔር ከአንተ ምን ይፈልጋል? እግዚአብሔር የሚፈልገው አንተን ነው ነው ወንድሜ፣ እኔና አንተን ነው እግዚአብሔር የሚፈልገው፣ ገንዘብህን አይደለም፣ ጉልበትህን አይደለም። እሱማ ከሆነ መላእክትም አሉለት መድከም የሌለባቸው። ስለዚህ እግዚአብሔር ከእናንተ በውኑ እኔ ምን እፈልጋለሁ? እኔ እኮ የምፈልገው ከእናንተ እናንተን ነው። አንደኛ፣ አዎ፣ ከእናንተ የምፈልገው ትፈሩኝ ዘንድ ነው። ከእናንተ የምፈልገው የሚገባኝን ክብር ትሰጡኝ ዘንድ ነው። ከእናንተ የምፈልገው በፍጹም ልባችሁ በፍጹም ኃይላችሁ ትወዱኝ ዘንድ ነው። ሌላ ከእናንተ ምን እፈልጋለሁ? ይሄ እግዚአብሔር ቃል የሚለው ነው። ዘዳግም 10 ላንብብላችሁ። ትምህርቴን እየጠቀለልኩ ነው። ለዛሬ ልጨርስ እየጠቀለልኩ ነው። ዘዳግም 10 ላይ እንደዚህ ይላል፣ ሕዝቤ ስማ፣ እግዚአብሔር አምላክን ፍራ። እግዚአብሔርን ፍራ። አየኸው፣ ፍራ። ይሄ ነው ዋናው። ሕዝቤ ስማ፣ እግዚአብሔር አምላክን ፍራ፣ እርሱን ብቻ አምልክ። ከእንግዲህ ወዲህ አንገተ ደንዳና አትሁን፣ እሱን ብቻ አምልክ። ወንድሜ እግዚአብሔርን ብቻ አምልክ፣ ሌላ ነገር አታምልክ። ብዙ ሰው ስጠይቃቸው እግዚአብሔርን ነው የምናመልከው እኛ ሌላ አናመልክም ይላል። Practically ግን በእውነት test ሳረጋቸው ግን they worship something else። በብዛት ምን ማለት መሰላችሁ? ብዙ ሰው ወንድሜ እግዚአብሔርን ብቻ አምልክ የተባለውን ረስቶ እሱ ሌላ ነገር ያመልካል።
እሱ ጣዖት ያመልካል። ምን እንደሆነ ታውቃለህ? ጣዖት ማምለክ ምን ማለት እንደሆነ ታውቃለህ? ጣዖት ማምለክ ማለት ከእግዚአብሔር የበለጠ የምትወደው ነገር ሁሉ ጣዖት አምልኮት ነው። ሰው ይሁን፣ መልአክ ይሁን፣ ምንም ይሁን፣ ገንዘብ ይሁን፣ ስልጣን ይሁን፣ ትምህርት ይሁን፣ ከእግዚአብሔር የበለጠ የምትወደው ከሆነ እሱን እያመለክ ነው አንተ። አላመልክም አትበለኝ። አየህ፣ ከእግዚአብሔር የበለጠ፣ ከእግዚአብሔር አስበልጠን የምንወደው ሁሉ ነገር ጣዖት ነው በሕይወታችን። የእግዚአብሔር ቃል ግን ምንድን ነው? ምንድን ነው? ሕዝቤ ስማ፣ እግዚአብሔር አምላክህን ፍራ፣ እሱም ብቻ አምልክ። የሚመለክ እግዚአብሔር ብቻ ነው። ከላይ በሰማይ ካሉት ቢሆን፣ በምድር ካለ ቢሆን፣ በጥልቅ ውስጥ ካለ የሚመለክ አንድና አንድ የሰራዊት ጌታ እግዚአብሔር ነው። That's it። አየህ፣ ብዙ ሰው ቅድም እንዳልኳችሁ ጣዖት ማምለክ የሚመስለው ሐውልት ተሰርቶ ወይም statue ተሰርቶ ሄዶ መስገድ ይመስለዋል። አይደለም። ጣዖት ማምለክ ማለት ከእግዚአብሔር የበለጠ የምንወደው ነገር ልጃችን ሊሆን ይችላል፣ ሚስታችን ልትሆን ትችላለች፣ ስራችን ሊሆን ይችላል፣ ገንዘብ ይሆናል፣ ንግዳችን ሊሆን ይችላል። ከእግዚአብሔር የበለጠ የምንወደው ከሆነ እኛ ጣዖት አምላኪዎች ነን። በምን ይታወቃል? ይታወቃል። ከእግዚአብሔር የበለጠ ጊዜ ትሰጠዋለህ? ከእግዚአብሔር የበለጠ ቀኑም ማታም ሌሊትም ስትነሳም ስትተኛም ስትሄድም ስትቀመጥም ስለዛ ጉዳይ የምታስበው ነገር ያንተ አምላክህ ነው። ከእግዚአብሔር የበለጠ ስለ ቢዝነስህ ቀንም ማታ፣ ስለ ገንዘብ ቀንም ማታ ገንዘብን ታመልካለህ አንተ። እኔ አንድ ነገር ልንገራችሁ፣ በህይወታችን ከእግዚአብሔር የበለጠ የምንወደው anything ጣዖት ነው። Anything፣ ልጆቻችን ቢሆኑ፣ ቤተሰቦቻችን ቢሆኑ፣ ከእግዚአብሔር የበለጠ እንወዳለን ብለን ያልነው ነገር ካለ እናስወግደው። ከእግዚአብሔር የሚበልጥ የለም። አያችሁ፣ ለምን ጣዖት እንዳይሆንብን የሚታወቀው ምን ያህል ጊዜ እንሰጣለን። እኔ አንድ ወዳጅ ነበረኝ። ይሄ ወዳጄ ዛሬ ላይ ትዝ ሲለኝ ይሄ ሰው የጣዖት አምላኪ መሆኑ፣ የቤተ ክርስቲያን ልጅ እኮ ነው። ጠይቆ አይ ጣዖት አላመልክም። ግን ይሄ ልጅ ሲተኛ ሲነሳ በቃ እዚህ ገንዘብ how to make money ነው። እንዴት አድርጌ ገንዘብ እሰራለሁ፣ እንዴት አድርጌ ሀብታም ሆናለሁ፣ ከዛ ያችን ብገዛ ያችን ብለውጥ ወይ ዶዘር ብልክ ደግሞ እንዲህ እሰራለሁ። ስራን ብንሰራ እግዚአብሔር ደስ ይለዋል። ትምህርት ስንማር እግዚአብሔር ደስ ይለዋል። በሚገባ ባለጸጋ መሆን ግን እንቅልፍህን አሳጥ። አሁን ይሄ ወንድሜ ለስሙ ነው እንጂ በድኑ ነው ቤተክርስቲያን። ቤተክርስቲያን ቆሞም ስለ ህንፃው ነው የሚያስበው። እንደዚህ ቢሸጥ ይሄ እኮ ዋጋ ያወጣል። ይሄ ጣዖት አምልኮት ነው። Do you understand? ከእግዚአብሔር የበለጠ ጊዜህን የሚበላብህ ነገር፣ የምታሰላስለው፣ ስትተኛ ስትነሳ የምታደርገው ነገር ሁሉ ከሆነ ጣዖት ነው። ስለዚህ ምንድን ነው የሚለው እዚህ ጋር? ሕዝቤ ስማ፣ እግዚአብሔር አምላክህን ፍራ፣ እሱን ብቻ አምልክ፣ ከእንግዲህ ወዲህ አንገተ ደንዳና አትሁን። ለመሆኑ እግዚአብሔር ካንተ የሚፈልገው ምንድን ነው? እንደዚህ ይላል። ምንድን ነው ከእናንተ ፈልገው? እውነት እኮ ነው ወንድሜ፣ ካንተ እግዚአብሔር አሁን ምን ይፈልጋል? ከእኔ አሁን ምን ይፈልጋል እግዚአብሔር? ኧረ እግዚአብሔርን አለማወቅ እኮ። አይ ለዚህ እኮ ነው እግዚአብሔርን በባህሪው ማወቅ ያለብን። ስናውቀው እኮ ምንም ነገር አያስጨንቅም። እኔ አንዳንድ በቀደምም በአገልግሎቴ ስለሆነ አንዳንድ ሰዎች ስለ እግዚአብሔር ከሚገባው በላይ ተጨንቀው ስለ እግዚአብሔር ቤት፣ በቃ አሁን የእግዚአብሔርን ቤት እንዴት ነው የምሰራው? እና የተገባ ጭንቀት አስፈላጊ ነው። የተገባ የሚያስፈልግ ስንሰራ ተጠንቅቀን አክብረን እንድንሰራ የተገባ ነው። ነገር ግን በቃ እንዴት እግዚአብሔርን ሳናቀው በቃ ቤት ለመግዛት ምን እናድርግ? Okay፣ ዕቁብ እንጠጣ ወይ ደግሞ ሰዎችን እንዲህ ብለን በቃ ሰዎችን ቤተክርስቲያን አሁን እንገራችሁ ብዙ ሰው እስኪመረር ተመርሮ ነው ገንዘብ ሲሰጥ። እኔ ወዶ የሚሰጥ ሰው ብዙ አላይም። ይሄ ልክ አይደለም። ሰው ደስ ብሎት፣ ሁለተኛ ቆሮንቶስ ለእግዚአብሔር ደስ ብሎት ይስጥ ነው የሚለው። እኛ እኮ በግድ እኮ ነው እንደዛ አድርገን እኮ ነው የምንቀበለው። ቤተክርስቲያን ሰው ሲመጣ almost ጨቅጭቀን ጨቅጭቀን አንዳንዴ ግራ ገብቶ no። ለምንድን ነው እዚህ ደረጃ? አንደኛ የሚሰጠውም ተጨቅጭቆ ነው። ከሰጠም በኋላ ደግሞ ስሙ እንዲጠራ ይፈልጋል። እንደገና ከሰጠም በኋላ እኛም ደግሞ ሄደን አቶ እንትና እኮ መቼም ወንድማችን ከሌ ይህን ያህል ሰጠ ብለን እኛም ደግሞ እናወራለን። የሚገርም የሚያሳፍር ነገር ነው። No, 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 no።
የሚገባ ምሳሌ እንዲሆን ማበረታታት አለ፣ to reasonable በሆነ መልኩ፣ ገብቷችኋል። ከዛ ውጭ ባለፈ መልኩ ግን የሚደረገው እግዚአብሔር አይወደውም። አያችሁ? እና አንዳንድ ሰዎች ታዲያ ምን ይላሉ? እንደው እግዚአብሔርን ቤት በቃ ተጨንቀው እንቅልፍ አጥተው። No, no, no፣ ወንድሜ፣ ራስህን ለእግዚአብሔር መጀመሪያ ስጥ። እግዚአብሔር ቤቱን ይሰራል እኮ። ምን ይፈልጋል ከአንተ? አንተ ምን ሆነሃል? አንተ እንኳን ይቺን እንትን ቤት ገዝተን የምናስቀድስባትን ተውና የሶሎሞን ቤተ መቅደስ ይሰራል እግዚአብሔር፣ ሰርቷል። ስለዚህ ወንድሜ ስል ከዛ በኋላ ምንድን ነው፣ በቃ እናስጨንቃለን ሰውን ምን። ከዛም በኋላ ደግሞ ነገር የሚገርመው ደግሞ የሚያሳዝነው አስጨንቀን የሰበሰብነውን እንኳን accountability የለም። የሚያሳዝን የሚያሳዝን። እና ሰው እግዚአብሔርን ቤት አንተ ለምን ትጨንቅ? አንተ ዝም ብለህ ጸልይ፣ እንጸልይ፣ እግዚአብሔር ይሰራዋል። ምን አስጨነቀ? ይህ እኮ personal እንትን እኮ አይደለም፣ ይሰራዋል እኮ። በቃ እስኪ ጉዳያችንን ለእግዚአብሔር እናስረክብ። በቃ እግዚአብሔር እኛ የምንሰራውን ኃላፊነት ወስደን በጸሎት እየተጋን ማድረግ የሚገባውን እናደርግ፣ እግዚአብሔር ይሰራል። ከዛ ውጭ ይሄ በሰውኛ ተራራ እንደ መውጣት በቃ እንደዚህ አድርገን ምን አድርገን ካልሰጣችሁ ምናምን፣ አቤት ያለው ችግር፣ ይሄ ልክ አይደለም። እኛም ስንሰጥ ከዛ በኋላ ተመሻቅ እንኳን እናንተ፣ እኔ ራሴ ስሰጥ፣ ለቤተ ክርስቲያን ገንዘብ ስሰጥ በቃ አንዳንድ ጊዜ እንደው እንግዲህ እንደዚህ እየታየ መስጠት አለብህ አይነት ነገር ስትባል ታፍርና ትሰጣለህ። It shouldn't be that way። ደስ ብሎ ነው መስጠት አለ። ይሄ እኮ ለአባቴ የሚገባው፣ ለአምላኬ ደስ ላቅርብለት መባ ብለን ነው መስጠት ያለብን። ስለዚህ እግዚአብሔር ከእናንተ ምን ይፈልጋል? እግዚአብሔር ከኛ ይፈልገው የለም። ለዚህ ነው ለመሆኑ እግዚአብሔር ከእናንተ ምን የሚፈልግ ይመስላል? እግዚአብሔርን ትፈራው ዘንድ ነው ከአንተ የሚፈልገው። በመንገዱ ትሄድ ዘንድ ነው። እግዚአብሔር አምላክህን ትወደው ዘንድ ነው። በፍጹም ልብህ በፍጹም ነፍስህ ታመልከው ዘንድ ነው። ከዛ ውጭ እግዚአብሔር ከአንተ ምን ይፈልጋል? እየጨረስኩ ነው። ይልቁንም ስማ ወንድሜ አለ፣ መልካም እንዲሆንልህ ዛሬ ለአንተ የማዘው፣ ሙሴ ነው እንደዚህ የሚለው፣ የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ከአንተ የሚፈልገው ምንም ነገር የለም። ከአንተ የሚፈልገው ምንድን ነው? በደንብ አድርገህ አስተውል አለ። እንደውም እንግዲህ አምላካችን እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራም። ወንድሜ ስማ፣ እግዚአብሔር የሚያስፈራም ነው። እንዲህ ቀልዶ መሄድም አይቻልም። It's not a joke። ለእግዚአብሔር ቀልደህ አክፋፍተህ፣ ምክንያቱም ዋጋ ተከፍሏል። እግዚአብሔር እኮ በእኛ ልጁ ደም ነው የከፈለው። ስለዚህ ይህንን እኮ ማክፋፋት አትችልም፣ መቀለድ አትችልም፣ አንችልም። በዚህ በእሱ በሰጠን አካላችንም ላይ መቀለድ ማቆሸሽ አትችልም። ለምን? እግዚአብሔር የሚያስፈራ ነው። ልክ ለምን? እውነተኛ ዳኛ ነው። ሩህሩህ እንደሆነ ሁሉ፣ እግዚአብሔር ሩህሩህ እንደሆነ ደግሞ እውነተኛ ፈራጅም ነው። ልክ እንደሚራራ ሁሉ እኛን ራርቶ እንዳዳነን ለአንድ ለልጁ ለኢየሱስ ክርስቶስ ግን እኛን ለማዳን ሲል ራራ። የዛኑ ያህል የሚያስፈራም ነው። ለምን? እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር ጻድቅ ነው። ለዚህ ነው። ስለዚህ እግዚአብሔር ኃያልም ነው፣ የሚያስፈራም ነው። አዎ፣ ስለዚህ ምን ይላል? እንግዲህ አምላካችን እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም የሚያስፈራም፣ በፍርድ የማያዳላ፣ መማለጃ የማይቀበል፣ ጉቦ የማይቀበል ነው። ስማ ወንድሜ፣ በጉቦ እዚህ ኢትዮጵያ ውስጥ ምድር ላይ ልታመልጥ ትችላለህ፣ በጉቦ ሰርተህ አሰርተህ። ቤተክርስቲያን ራሱ አሉ አሁን አሁን መቃብር ጭምር በጉቦ ነው ቦታ select የሚደረገው ይባላል። ምን ያህል እውነት ሆነ አላውቅም። Shame ነው። ሆኖ ከሆነ shame ነው። ሆኖ ከሆነ ያሳዝናል። አንድ ሰው ቅርብ ቀን ሲነግረኝ የሚያሳዝን ነው፣ ነውር ነው፣ ይሄ ኃጢአት ነው። አንድ አባታቸውን ቀብረውታል። ቀብረውት እዛ ከስንት ጊዜ በኋላ ቆይቶ እንግዲህ ከስንት ዓመት በኋላ፣ 4-5 ዓመት በኋላ እንግዲህ ይሆናል ወይም 10 ዓመት፣ ሐውልት ተሰርቶ ነበር። ሐውልት ከተሰራ በኋላ እዛ ቦታ ላይ፣ እዛች ቦታ ላይ ሐውልት እንግዲህ ስለዚህ ሐውልቱን እናፍርስና እናታችንም ስለሞቱ ሁለታቸውም አጽማቸው እዛ ይሁን የሚል ሄደው ሲጠይቁ ቤተክርስቲያን no፣ እንደዚህ አይደረግም። ለምን? ምንድነው ችግሩ? የሐውልቱ እናታችን ናት። No, guess what? በኋላ ይህን ያህል ሺህ ብር ክፈሉ። ይሄ የተነገረኝ ከፍለው አደረጉ። ይሄ ነውር ነውር፣ ኃጢአት።
ወንድሜ ስማ፣ እግዚአብሔር ጋር ግን መማለጃ አይቀበልም። እግዚአብሔር ነገርህ እኮ እዚህ ጋር። እግዚአብሔር እውነተኛ ፈራጅ ነው ወንድሜ። እግዚአብሔር ያስፈራል አለ። እግዚአብሔር እውነተኛ ፈራጅ ነው አለ። ጉቦ አይቀበልም አለ። ዛሬ ግን በምድር ላይ ያለ እኛ አገልጋዮች እንኳን በጉቦ ነው የምንኖረው። ነውራችን ቲቪ ላይ ሁሉ ወጣ አይደል እንዴ? አንድ ቤተ ክርስቲያን እኮ ኃላፊ ለመሆን ብዙ ብር መከፈል አለበት። አሁን ይህንን ስናወራ አንዳንድ ሰዎች ያልገቡ ቤተ ክርስቲያን ጉድ እንዳታው ለምን ታወራ? ምን እናድርግ? በቃ የምናወራው እኮ correct፣ ሰው እኮ correct እንዲያደርግ ነው። ንስሐ እኮ እንዲገባ ነው። ለብዙ ጊዜ እኮ ብዙ ጊዜ እንዳን ብለናል እኮ። It didn't work። ያም እኮ አልሰራም። ልክ አይደለም። የሚያሳዝን ነገሮች በቤተ ክርስቲያን ይሰማል። ነውር የሆነ በዓለም ዘንድ እንኳን የሌለ። ስለዚህ ምንድን ነው የሚለው እዚህ ጋር? መልካም እንዲሆንልህ ዛሬ ለአንተ የማዘው እግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ እንጂ አምላክ እግዚአብሔር ከአንተ የሚፈልገው ምንድን ነው? እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያልም፣ የሚያስፈራም፣ በፍርድም የማያዳላ፣ መማለጃ ጉቦ የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲያ አንገተ ደንዳና አትሁኑ። ስለዚህ ነጥቡ ምንድን ነው? አምላክ እግዚአብሔርን ፍራ፣ እሱን ብቻ አምልክ፣ በእርሱ ብቻ ተጣበቅ ይላል። ወንድሞች ጨረስኩ። ምንድን ነው የተማርነው ዛሬ? ክፍል 2 እንቀጥላለን። በሚቀጥለው እግዚአብሔርን እንዴት አድርገን እናከብረዋለን፣ እንዴት አድርገን እንፈራለን የሚለውን በሚቀጥለው እንማር። ግን ትልቁ ነጥብ ዛሬ የተማርነው ወንድሞቼ ከምድራችን እየጠፋ ስላለው ታላቅ እሴት፣ ታላቅ ጸጋ፣ ከምድራችን እየጠፋ ያለው ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ጠፍቷል። በትልልቆች ዘንድ አይታይ፣ በትንንሾች ዘንድ አይታይ፣ በባለስልጣናት ዘንድ አይታይ፣ በመንፈሳዊ አገልጋዮች ዘንድ አይታይ። እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት አይታይም። ለዚህ ነው ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት ያልነው። እግዚአብሔር ታዲያ እኔና እናንተ ምንድን ነው የሚለን ዛሬ? ልጆቼ፣ ማንም በማንም አይጥ፣ እያንዳንዳችን ሰው የዘራውን ያጭዳል። ዛሬ ይህንን ቃል የሰማችሁ እናንተ ግን እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት ይለናል። ያስተማረን የመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሜን።
ባለውለታዬ አመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ።
በሩም ቢዘጋብኝ ዝም ብሎ ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደሱ አዘዘኝ ጌታዬ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ። ባለውለታዬ፣ ባለውለታ፣ አመድ ያነሳኝ ከትቢያ ተመስገን ጌታዬ።
እስኪያቅተኝ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ። ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት ፈረደባቸው ኃጢአቱን በእነሱ። በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል። ባለውለታዬ፣ ባለውለታ፣ ባለውለታዬ፣ ተመስገን ጌታዬ። ወንድሞቼ፣ ሰላም እግዚአብሔር ይብዛላችሁ። እንግዲህ የዕለቱን መርሃ ግብር ዛሬ ጨርሰናል። በሚቀጥለው አርብ ማታ 9 PM እና እሁድ እንደዚሁ እንገናኛለን። ሰላም እግዚአብሔር ይብዛላችሁ። ደህና።